አዲስ አበባን እንደ ስሟ ውብና ጽዱ ለማድረግ በመጀመሪያው ዙር የኮሪደር ልማት የተከናወኑ ስራዎች ከተማዋን ውብና ጽዱ እንዲሁም ዓለም ላይ ካሉ ተመራጭ ከተሞች መካከል እንድትሰለፍ አድርጓታል። በዚህ ምዕራፍ የተገኙ ልምዶችን በመቀመር መዲናዋ ይበልጡኑ ለነዋሪዎቿ የተመቸች እንድትሆን ሁለተኛው ዙር የኮሪደር ልማት ስራ በተለያዩ የከተማዋ አካባቢዎች በከፍተኛ ርብርብና ፍጥነት በመከናወን ላይ ይገኛል። በዛሬው ዕለትም በከንቲባ አዳነች አቤቤ የተመራ ልዑክ ከሳር ቤት መካኒሳ ፉሪሃና በመገንባት ላይ የሚገኘውን የኮሪደር ልማት ስራ ሂደት ገምግመዋል። ልዑኩ በምልከታው አጠቃላይ ስራው በጥሩ አፈጻጸም ላይ የሚገኝ መሆኑን ገልጿል።
አሁን እንግዲህ ከሳር ቤት ጀምሮ እዚህ ሀና ፉሪ አካባቢ እስከሚደርስ ያለውን የኮሪደር ስራ ከጠዋቱ ጀምረ ስናይ ነው የቆየ ነው። በአጠቃላይ ያየነው የስራ እንቅስቃሴ ጥሩ ነው። በፍጥነት እየተሰራ ነው ያለው። ወደፊት የከተማዋን እጣ ፋንታ እጅግ በጣም በሚያሳድግ፣ ልማቷን በሚያፋጥን፣ የኢኮኖሚ የማህበራዊ እንቅስቃሴዋን የተሻለ በሚያደርግ ልክ እንዲገነባ የማድረግ ስራ ነው እየተሰራ ያለው።
አሁን ያለበት ደረጃ ከእቅዳችን አንጻር በጥሩ እንቅስቃሴ ላይ ነው ያለው። እንግዲህ እስከ አቦ ድረስ ያለውን በሚቀጥለው አንድ ወር ጊዜ ውስጥ ሙሉ ለሙሉ ለማጠናቀቅ ነው እያሰብን ያለ ነው። ከዚህ ወደዚህ ያለውን ደግሞ በ2 ወር ጊዜ ውስጥ ደግሞ እስከ ላፍቶ አደባባይ ድረስ ያለውን ለማጠናቀቅ፣ በሚቀጥለው አንድ ወር ጊዜ ውስጥ ደግሞ የላፍቶ እስከ ፉሪ ድረስ ያለውን ኮሪደር መስራት ነው።
18 ኪሎ ሜትሮችን የሚሸፍነው ይህ የኮሪደር መስመር የመንገድ ደረጃን ማሻሻል፣ አረንጓዴ ልማትና ሰፋፊ የእግረኛ መንገዶችን አካቷል። በተጨማሪም የታክሲና አውቶቡስ ተርሚናሎች ግንባታን ጨምሮ ሳይጠናቀቁ የቆዩ ህንፃዎችን የማጠናቀቅና ነባሮችን የማደስ ስራን ያካተተ ሲሆን መዲናዋን ከሸገር ከተማ ጋር በልማት የሚያስተሳስር መሆኑም ተመላክቷል።
ልማት የተገናኘ መሆን መቻል አለበት። በአንድ በኩል የሚሰራ ሳይሆን ማህበረሰቡ በጋራ ነው የሚኖረው። የምናስተዳድረው ሰዎች የተለያየን ልንሆን እንችላለን። የአስተዳደር ወሰናችን የተለያየ ሊሆን ይችላል። ግን እንደ ልማት ህዝቡ አብሮ መነገድ፣ አብሮ ማህበራዊ መስተጋብሩን ማጠናከር ስላለበት በልማት እንዲገናኝ የማድረግ ስራ ጭምር እያደረግን ነው ማለት ነው። አንድ አይነት ስሜትም እንዲኖረው የማድረግ ስራ እየሰራ ነው።
በህገወጥ አጠቃቀም ላይ እንዳይውል፣ ከዛም ደግሞ ትንሽ nature ን ያከለ ቦታ ሆኖ የተሻለ ከ eco ከ urban structure ኡ ወይም ደግሞ built infrastructure ኡ ከ greenery ጋር interact የሚያደርግበት እንዲሆን ነው የምናስበውና major ግንባታ በዛኛው ላይ ቢኖረን ግራና ቀኝ ያለውን buffer የማልማት ስራ ነው። So እሱን ይዘን ከሰራን completely የዚህ አካባቢ business nature ኡም የሰው አኗኗር ዘይቤ ይቀየራል ብለን ነው የምናስበው።
እነዚህ ልማት ስራዎች በአካባቢው የሚኖሩ የማህበረሰብ ክፍሎችን ኢኮኖሚያዊ ተጠቃሚነት እንዲሁም ማህበራዊ መስተጋብርን በማይጎዳ መልኩ እየተከናወኑ ስለመሆናቸው በዚሁ ጊዜ ለመመልከት ተችሏል። በመጀመሪያው ምዕራፍ የኮሪደር ልማት ስራ የተስተዋሉ ተግዳሮቶችን በዚህ ምዕራፍ ማስቀረት እንዲያስችል የተቀናጀ የመሰረተ ልማት ስራ በተናበበ መልኩ ተግባራዊ ተደርጓል።
በሌላ በኩል ደግሞ መኖሪያ ቦታ ብቻም ሳይሆን በርካታ የንግድ እንቅስቃሴም አሉ። ትንንሽ ሱቆች አሉ። እነኚህ ነዋሪዎቻችን መስሪያ ቦታዎችን እንዳያጡ መልሰው ማልማት እንዲችሉ፣ ወደ ኋላ መጠጋት የሚገባቸውን ወደ ኋላ አስጠግተን አሳምረው አስውበው አድሰው አልሙኒየም clad አድርገው የንግድ እንቅስቃሴያቸውን እንዲቀጥሉ፣ የግድ ወደ መንገድ የገቡትን ማንሳት ሲገባን ደግሞ ሌላ አማራጭ እየተሰጣቸው የሰራንበትን ሁኔታ ነው ያየነው። ጥሩ እንቅስቃሴ ነው ያለው።
አሁን አይታችሁ ከሆነ አስቀድሞ በነበሩት ግንባታዎች ላይ manhole ኦች በየቦታው ነበር የነበሩት። So manhole compartment share እያደረጉ በአንድ ቦታ ላይ እንዲሆኑና የእግረኛ መንገዶቻችንም እዛ አካባቢ የምንገነባቸው መሰረተ ልማታቸውም ውበታቸውም ስታንዳርዳቸውም የጠበቀ እንዲሆን ማድረግ ነው። ሌላው ትልቅ breakthrough በዚህ አምጥተናል ብለን የምናስበው የአውቶቡስና የታክሲ መጫኛና ማውረጃ ቦታዎች ነው። ከዚህ በፊት ካያችሁ ታክሲም አውቶቡስም አስፋልት ዳር ላይ ቆሞ ነው። በዚህ ምክንያት ሰው ሲወርድ ሲጫን፣ ባሶች፣ ታክሲዎች እዛ ጋር ሲቆሙ ከፍተኛ የሆነ የትራፊክ መጨናነቅ የሚፈጠርበት አይነት ሁኔታ ነበር። እሱን ማስቀረት የሚያስችል lay bay ኦች ወይም የታክሲ bay ኦች፣ ከዛም በተጨማሪ ደግሞ በዋና ዋና junction በሚባሉ ቦታዎች ደግሞ የትራንስፖርት terminal provide ያደረግን በመሆኑ ምክንያት ሁሉም መሰረተ ልማቶች ተቀናጅተው በጋራ የሚሰሩበትና የመሰረተ ልማት አቅርቦታችንም የተሻለም የተሳለጠም እንዲሆን ምቹ ሁኔታ ፈጥሮልናል።
ልዑኩ ካደረገው የልማት ስራዎች ጉብኝት ጎን ለጎን የቅሬታ ምንጭ የነበሩ ጉዳዮች ላይ ከነዋሪዎች ጋር በመነጋገር የመፍትሄ አቅጣጫዎችን አስቀምጧል።